ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ማንኛውም ቦታ ላይ ብትሆኑ አስተማሪ ልትሆኑ ትችላላችሁ፣ ተማሪዎች ልትሆኑ ትችላላችሁ፣ ወይም የተለያዩ የ business presentation ሊኖርባችሁ ይችላል ማለት ነው። ስለዚህ በአጭር ደቂቃዎች ውስጥ የሚያማምሩ PowerPoint ኦችን በጣም በቀላሉ ሳትደክሙ እንዴት ማዘጋጀት እንደምትችሉ እንመለከታለን ማለት ነው። በ AI ነው የምናዘጋጀው። አንደኛ ራሳችሁ ከዜሮ ጀምራችሁ መስራት ይቻላል። ሁለተኛ ደግሞ Word ላይ የተዘጋጀ ወይም በ PDF መልክ የተቀመጠ ሊኖራችሁ ይችላል። እነዛን እየወሰዳችሁ AI ላይ መቀየር ትችላላችሁ ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ አሁን ሶስት AI ዎች ላይ እንሞክራለን ወይም እንሰራለን ማለት ነው። አንደኛ ChatGPT ላይ እንሰራለን። እንደዚሁም ደግሞ Copilot መጠቀም ትችላላችሁ። Google AI Studio ን መጠቀም ይቻላል ማለት ነው። Directly ደግሞ ከፈለጋችሁም Gamma ንም መጠቀም ይቻላል። እሱም ከዚህ በፊትም ሰርቼላችኋለሁ። አሁን ግን በእነዚህ በሶስቱ እንሰራለን ማለት ነው። መጀመሪያ ChatGPT ን እንክፈትና ላሳያችሁ። ChatGPT ጋር ትገባላችሁ መጀመሪያ በቀጥታ። አሁን ChatGPT ላይ በሶስት አይነት መንገድ መስራት ይቻላል። አንደኛ እዚሁ slide ኦቹን ያዘጋጅላችሁና copy paste እያደረጋችሁ ትወስዳላችሁ። ሁለተኛው ደግሞ የምትፈልጉትን ፋይላችሁን እዚህ ጋር ትጭናላችሁ ማለት ነው። PDF ሊሆን ይችላል ወይም Microsoft Word document ሊሆን ይችላል። እሱን ትጭናላችሁ። ከዛ በኋላ ከዛ ውስጥ እሱ ያወጣላችኋል። ኮፒ ማድረግ ይቻላል። ሶስተኛ ደግሞ እዚሁ download የሚደረግ PowerPoint እንዲሰጣችሁ ማድረግ ይቻላል ማለት ነው። ሶስቱንም መንገዶች እናያቸዋለን። ከዛ በፊት ግን prompt ን ማወቅ አለባችሁ፣ ወይም የምትሰጡት ትዕዛዝ የተሻለ በሆነ ቁጥር ጥሩ PowerPoint ታገኛላችሁ ማለት ነው። ስለዚህ ከዚሁ እንጀምር፣ እንጠይቀውና ለምሳሌ ተመልከቱት። አሁን ይሄንን ብለን መጀመሪያ መጠየቅ እንችላለን። ነገር ግን ከፈልጋችሁ create 10 slide፣ create 5 slide እያላችሁ መወሰን ይቻላል። የተሻለ እንድናገኝ ግን ከዚሁ መጀመራችሁ መጠየቅ ትችላላችሁ ማለት ነው። ስለዚህ PowerPoint ለማዘጋጀት ወይም create ለማድረግ የሚያግዙኝን ትዕዛዞች ስጠኝ እያልኩት ነው ማለት ነው። ከዛ ልላክለትና እንመልከታቸው። ስለዚህ አንደኛ PowerPoint from scratch፣ scratch ከዜሮ ጀምረን ማለት ነው። ራሳችን ርዕስ ብቻ ነው የምንሰጠው። እዚህ ጋር ተመልከቱት፣ የተለያዩ prompt ኦችን ያመጣላችኋል። ለምሳሌ create a professional PowerPoint presentation እያለ ይቀጥላል። Your topic የሚላችሁ ጋር topic ኣችሁን ታስገባላችሁ ማለት ነው። ከዛ በኋላ include ብሎ number slide እያለ እዚህ ጋር ዝርዝር ነገሮች አሉት ማለት ነው። ስለዚህ እናንተ ምንድነው የምታደርጉት? ለማዘጋጀት ስትፈልጉ ይሄንን ኮፒ ታደርጋላችሁ ማለት ነው። እዚህ ጋር መጣሁት። ከዛ እዚህ ጋር ሊሆን ይችላል paste ታደርጉና ከዚያ እዚህ ጋር your topic ይላል። ለምሳሌ forest ከሆነ topic ኣችሁ ይሄንን forest ትሉታላችሁ ማለት ነው። ሌላ ምንም የምትቀያየሩት ነገር አይኖርም። ዝቅ እናርግና ደግሞ ሌላም ትዕዛዞች ይሰጣችኋል። ለምሳሌ ይህን ላጥፋውና ለጊዜው አልፈልገውም፣ በኋላ አብረን create እናደርጋለን። ይሄ እንደ sample ነው። ሁለተኛ ደግሞ ተመልከቱት፣ ከ Word ወይም ከ PDF ፋይላችሁ ከፈለጋችሁ ደግሞ እዚህ ጋር ያለውን prompt መጠቀም ይቻላል ማለት ነው። በአጭሩ ደግሞ prompt ኦቹ እንዲያመጣላችሁ ከፈለጋችሁም ለምሳሌ short እና simple አድርጎ አልኩት ትዕዛዞቹን ማለት ነው። ከዛ እንልክለታለን። እዚህ ጋር ምንም ነፃ ሆናችሁ ነው የምትጻጻፉት። ከዛ ተመልከቱ፣ አሁን ይሄ በጣም አጭር ነው። Make አለ። ከዛ a number የምትፈልጉት፣ ለምሳሌ እኔ የፈለኩት 20 slide ከሆነ make 20 ብዬ ጽፍለታለሁ። Slide PowerPoint on ብላችሁ topic ኣችሁን ትገልጹለታላችሁ። ከዛ በኋላ title ይኑረው፣ bullet፣ visual suggestion ኦች ይኑሩት ብላችሁ ይህን ታስገባላችሁ። የማትፈልጉት ካለ ማስቀረት ይቻላል ማለት ነው። ከ PDF ም በተመሳሳይ ለምሳሌ እንምረጠው፣ ይሄንን ኮፒ ላድርገውና እዚሁ መቀጠል ይቻላል፣ ወይም አዲስ ቦታ ላይም እዚህ ጋር new ብላችሁ መግባት ትችላላችሁ ማለት ነው። ይሄን ላጥፋው፣ paste እናድርገው። ከዛ make a number ይላል። ይሄን ከዛ አሁን ስንት ነው የፈለግኩት? 9 ወይም 10 እናድርገው። 10 slide ነው ማለት ነው። ስለዚህ ይሄን ካወቃችሁት አሁን በራሳችሁ መጻፍም ትችላላችሁ። እኔ ምናልባት ለማታውቁት ግልጽ እንዲሆንላችሁ ነው፣ ትዕዛዝ እንዲሰጣችሁም እናንተው ማድረግ እንደምትችሉ እንድታውቁት ነው ማለት ነው። ስለዚህ make 10 slide PowerPoint on topic ብለነዋል። Topic ኡን ደግሞ እንቀይረው። ለምሳሌ animals ላይ ነው የፈለግኩት። ስለዚህ animals ብዬ ጽፍለታለሁ። With title፣ title ይኖረዋል፣ bullet ይኖረዋል። Visual suggestion እንዲሰጣችሁ ከፈለጋችሁ ወይም ፎቶዎችን እዚህ ጋር አስገቡ እንደዚህ እያለ እንዲሰጣችሁ ከፈለጋችሁ ይህንን መተው ትችላላችሁ። የማትፈልጉት ካለ ደግሞ መቀየር ወይም ደግሞ መቀነስ ትችላላችሁ ማለት ነው። ለምሳሌ እንደዚህ ያጠፋሁት፣ የምትጨምሩት ካለ ከራሳችሁ መጨመር ይቻላል። አሁን ግን እስከዚህ በቂ ነው። ለምሳሌ visual የሚለው ውስጥ table ኦች፣ ግራፎች አብረው ስለሚኖሩ እዚህ ጋር ከዛ እንላክለት። ተመልከቱ፣ አሁን 10 slide ነው ያልነው። ስለ animals ኦች ነው የፈለግኩት፣ እልካለሁ slide ዷን። ከዛ በኋላ እዚህ ጋር አመጣ። Title ኡ ይኸውና bullet ኦች ስላዘዝ ነው እንደምትመለከቱት እዚህ ጋር አሉ። እንደዚህ እያለ ይቀጥላል ማለት ነው። ከዛ ይህንን እየወሰዳችሁ እዛ ቀጥታ ኮፒ ማድረግ ይቻላል። መሀል መሀል ላይ ግን bullet የሚለውን ነገር እንዲያጠፋላችሁ ማድረግም ትችላላችሁ። እንዲያጠፋልን እዚህ ጋር ልምጣና ለምሳሌ ሪሙቭ ቡሌት ፖይንት አልኩት። Bullet point ያልኩት የቱ ነው? እነዚህን title title እያደረገ ነገር የሰጠኝን ማለት ነው። ስለማልፈልጋቸው ነው ልላክለት፣ እንደ አዲስ ይሰጠኛል አሁን።
ከዛ አሁን ይኸው slide 1 ብሎ amazing world of animal ብሎ ይቀጥላል። ከዛ በኋላ ግን ቅድም እዚህ ጋር ኮፒ ለማድረግ እያጸዳ ነው ማለት ነው በሌላ አባባል። አሁን ይሄ ነገር የለም፣ ቀጥታ ወደ መልሱ ነው የሚሄደው። እዚህ ጋርም ተመልከቱት bullet point ነበር፣ የለም ማለት ነው። ከዛ በኋላ ይህንን እያንዳንዱ ኮፒ እያደረጋችሁ ትወስዳላችሁ። ኮፒ ማድረግ ካልፈለጋችሁ ደግሞ download የሚደረግ PowerPoint እንዲሆንላችሁ ማድረግ ይቻላል ማለት ነው። Free version የምትጠቀሙ ከሆነ በቀን እስከ ሶስት ይፈቀድላችኋል። ከሶስት በላይ ግን አያስጠቅማችሁም። ወይም በሌላ ኢሜይል ወይም ደግሞ በንጋታው አንድ ቀን ቆይታችሁ ነው የሚያስገባችሁ። አሁን ለምሳሌ እኔ ልዘዘው፣ make it downloadable ልበለው። እንደምታዩት make it downloadable PPT file ወይም PowerPoint file ብየዋለሁ። ልላክለት። እንደምታዩት create ሊያደርግልኝ እየተዘጋጀ ነው ማለት ነው። ቀጥታ ነበር create የሚያደርገው፣ ነገር ግን እንትን ስለተባለ ነው። ለምሳሌ visual የሚደረጉ ነገሮችን suggest የሚያደርግበት ቦታ ስላለው እዚህ ጋር እነሱን የሚተኩ አድርጌ ወይም edit እንድታደርጋቸው አድርጌ ላስገባለሁ እያለኝ ነው። ባጭሩ yes ማለት ይቻላል ማለት ነው። ጨርሷል። እንደምታዩት download የሚል መጥቶልኛል። እነካዋለሁ። ይኸውና PowerPoint file ነው። Open file location ብዬ ልግባ ወደ folder ኡ። እላዩ ላይ double click አድርገን እንክፈተው። ተመልከቱ፣ 10 slide ስላለው 10 slide መጥቶልናል ማለት ነው። ከዛ በኋላ edit እናደርጋለን። እዚህ ጋር እንምጣና enable editing እንለዋለን ማለት ነው። ግን እዚህ ጋር አራት ማዕዘን ነገር ነው የሚመስለው እንደምታዩት። ስለዚህ አቀማመጡ መቀየር አለበት ማለት ነው። ስለዚህ ምን እናደርጋለን? ዲዛይን፣ በመቀጠል እዚህ ጋር slide size ይላል። ይሄን ትነኩና 16 በ9 ወይም ትክክለኛ የ PowerPoint ይሄኛው ነው size ኡ። በዚህ መልክ ተቀመጠ። እዚህ ጋር ከዛ ፎቶዎችን የምናስገባበት ቦታ እንደምታዩት ተቀምጦልናል ማለት ነው። ነገር ግን ፎቶዎችን በራሳችን እናስገባለን ካላችሁ ደግሞ ይሄንን መጀመሪያውኑ አጥፋ ማለት ትችላላችሁ። ቅድም bullet የሚሉትን ነገሮች ሳጠፋ እንደነበረው ማለት ነው። ስለዚህ እነዚህን ታጠፋላችሁ። እዛ መጀመሪያም ስታዙት በራሳችን create እናደርጋለን ማለት ትችላላችሁ ማለት ነው። ከዛውን ተመልከቱት፣ የተለያዩ bullet ኦች ገብተዋል። ነገር ግን እኛ የምንፈልገው bullet ደግሞ እንደዚህ ላይሆን ይችላል። በተመሳሳይ ደግሞ እዚህ ጋር ያሉትን font ኦች እኛ የማንፈልጋቸው ሊሆኑ ይችላሉ ማለት ነው። ስለዚህ ምን እናደርጋለን? እያንዳንዱን ማስተካከል አይጠበቅብንም። ይህም በተደጋጋሚም ሰርቼላችኋለሁ። ቀጥታ slide master ጋር እንሄዳለን ማለት ነው። ስለዚህ view slide master እዚህ ጋር አለ። ትንሽ ወደ ላይ ቀና ልበልና እዚህ ጋር የመጀመሪያው ላይ ነው የምትመጡት። ከላይ እንምረጠው። ከዛ በኋላ home ጋር እንምጣና ለምሳሌ font ኡ Times New Roman ይሁን፣ የ title ኡ ማለት ነው። Bold እንዲሆን እንፈልጋለን። 44 ላይ ከፈለጋችሁ ጨመር ማድረግ ይቻላል። በቂ ነው 44ም። ከስር ደግሞ ያሉትን control A ልበልና አጠቃላይ ልምረጣቸው። Times New Roman የሆኑ እነዚህም enter። የምትጨምሩት ነገር ካለ እዚህ ጋር መጨመር ይቻላል። Bullet ኡን ግን ቅርጹን ልቀይረው። ለምሳሌ እዚህ ጋር መጥቼ ይሄኛውን ከፈለግኩኝ ይሄን አድርጋለሁ ማለት ነው። ከዛ transition ም እዚሁ ጨርሳችሁ መሄድ ትችላላችሁ። አኒሜሽን የመሳሰሉትን ለምሳሌ አኒሜሽን እዚህ ላይ እዚህ ጋር እንምጣና animation fly in፣ ከዛ ደግሞ እዚህ ጋር እንምጣ fly in one by one ወይም በየተራ እንዲመጡልን by paragraph። አሁን ጨረስን፣ እንውጣ ከዚህ፣ slide close። ተመልከቱ፣ አሁን እንዳለ bullet ኦቻችንም እኛ በፈለግነው መልክ ተቀይረውልናል ማለት ነው። ከዛ ደግሞ እዚህ ጋር ዲዛይኑን እንቀይረው። ዲዛይን የተለያዩ እንትኖች አሉ እዚህ ጋር እንደምትመለከቱት። እዚህ ውስጥም እየገባችሁ ሌሎች ዲዛይኖችን ማግኘት ይቻላል። ወደታችን ማለላችሁ font ኦችም አብረው ይቀያየራሉ ማለት ነው። እኔ ግን አሁን እዚሁ በመረጥኩት በዚህኛው በራሱ ላድርገው። Transition push ይሁን። አሁን slide ኣችን እንመልከተው ያዘጋጀ ነው። ተመልከቱት። አሁን በዚህ ፍጥነት እንደዚህ አይነት ቀለል ያለ PowerPoint አዘጋጀን ማለት ነው። እንመለስና ደግሞ ላሳያችሁ። አሁንም እዚህ ጋር create ልበለው ወይም ደግሞ new እንበልና አዲስ፣ ከዛ በኋላ create ለምሳሌ 25 እንበለው፣ 25 ወይም 25 slide ልበለውና about ለምሳሌ ስለ global warming እየሰራችሁ ከሆነ global warming ልበለው። የምትጨምሩት ካለ መጨመር ትችላላችሁ። ይሄን ጨምር እንደዚህ እያደረጋችሁ ግን አጭርን ብትሰጡት እሱ አስተካክሎ ያመጣላችኋል። ልላክለት። ከ title ጀመረ እንደምታዩት title፣ subtitle ታስገባላችሁ። እነዚህን ነገሮች መጨመር ይቻላል። አሁን ደግሞ በ copy paste እንድናይ ስለፈለግኩኝ ነው። ስለዚህ እዚህ ጋር እንምጣ። ምክንያቱም copy paste አደረጋችሁ ማለት አንድ ዙር ቢያንስ PowerPoint ኣችሁን አነበባችሁት ማለት ነው። ያ ደግሞ አስፈላጊ ነገር ነው ማለት ነው። ስለዚህ title የሚለው ጋር ይሄኛውን ወስዳለሁ። እንደገና subtitle ጋር ይሄን ወስዳለሁ። እዚህ ጋር አሁን እስከ 25 ነገሮችን በአንድ ኮፒ ማድረግ ትችላላችሁ እንደ tip ን በዛው። አሁን ከ keyboard ላይ Window እና V ነው የምንነካው። Control V ሳይሆን Window እና V። አንደኛ ይሄ ነው paste ያረኩት ነገር ወይም ኮፒ ያረኩት ነገር ነካዋለሁ። እዚህ የመጀመሪያው ላይ ይገባል። ሁለተኛው ላይ መጣና Window እና V ነካለው። ሁለተኛው ላይ ደግሞ ይሄ ነው የሚገባው ማለት ነው። Edit ማድረጉን በኋላ ነው አንድ ላይ edit ማድረግ እንችላለን ማለት ነው። አሁን data ችንን መሰብሰብ ብቻ ነው። Window ከዛ V ስትነኩ clipboard ይከፈታል። አሁን እሱን ያደረኩት። መጨመር ከፈለኩ ደግሞ new ላለው እንመለሳለን ማለት ነው። ስለዚህ title one ጨረስን። Introduction ደግሞ እዚህ ጋር አለ። ስለዚህ title ኣችን ምንድነው ማለት ነው የሚሆነው? Introduction copy። እዚህ ጋር ደግሞ ይሄን ነገር እንፈልገዋለን። እንደዚህ ወስደዋለሁ ኮፒ። ይሄንንም የማይጠፋባችሁ ወይም የማይምታታባችሁ ከሆነ ከአንድ በላይ ኮፒ እያደረጋችሁ መሄድ ትችላላችሁ ማለት ነው። እንደዚህ እዚህ ጋር እንመለሳለን። ይሄን አንዱን ካየነው እናንተ መቀጠል ትችላላችሁ። አሁን የፈለኩት ምንድን ነበር? Introduction ነካለው ይገባል። Window እና V። ቀጥሎ ይሄ ነበረ difference የሚለው እሱ ገባ። Enter። አሁንም እዚህ ጋር Window እና V መንካት ትችላላችሁ፣ ወይም የመጨረሻው ስለሆነ እዚህ ጋር መታችሁ paste ማድረግ ይቻላል። Text ኡም ብቻ ትሉታላችሁ ይገባል። እንዲህ እያደረጋችሁ በ copy paste ም ማምጣት ትችላላችሁ ማለት ነው። ከ PDF እና ከ Word እንዴት እንደምትቀይሩ አሳያችኋለሁ። ከዛ በፊት ግን ምናልባት ደግሞ Copilot የምትጠቀሙ ትኖራላችሁ። Copilot ብላችሁ search ማድረግ ይቻላል። ብዙዎቻችን ኮምፒውተር ላይ ግን Copilot አለ ማለት ነው። Copilot ማለት ይሄ ነው። ሰፊ ቪዲዮ ሰርቻለሁ ከዚህ በፊት Copilot ላይ። Ask anything እያለን ነው። አንደኛ የምትጭኑት ፋይል ካለ እዚህ ጋር መታችሁ upload ማድረግ ይቻላል። Upload ለማድረግ ግን sign in ማድረግ አለባችሁ በኢሜይላችሁ። እዚህ ጋር ደግሞ ለምሳሌ መጻፍን ከፈለጋችሁ create five ይሁን ደግሞ እዚህ ጋር five slide about ለምሳሌ family ልበለው፣ ስለ ቤተሰብ PowerPoint ማዘጋጀት ፈልጌ ነው፣ ላክለት። ተመልከቱ። ይህም በጣም በተስተካከለ ሁኔታ ነው የሚያመጣላችሁ። ከዛ ቅድም ባሳየኋችሁ መሰረት እነዚህን እየወሰዳችሁ copy copy ነው የምታደርጉት ማለት ነው። ስለዚህ በመጻፍ የምታባክኑት ጊዜ አይኖርም ማለት ነው። እንውጣ አሁንም ከዚህ። ሶስተኛ አማራጫችሁ ደግሞ Google AI Studio ብላችሁ search ታደርጋላችሁ። ይኸውና Google AI Studio፣ Copilot ም እንደዚሁም Google AI Studio ንም እንዴት መጠቀም እንደምችል በስፋት ከዚህ በፊት ቪዲዮ ሰርቼላችኋለሁ። እዚህ ጋር ትመጡና ልክ እንደ ቅድሞቹ ትዕዛዛችሁን ትጽፋላችሁ ማለት ነው። Create ለምሳሌ እዚህ ጋር ደግሞ ሰባት ከሆነ የፈለኩት ሰባት about ለምሳሌ ስለ football ነው የፈለኩት። ከዛ እዚህ ጋር መጥቼ run እለዋለሁ ማለት ነው። ተመልከቱ፣ ይህም እንደዚህ ያመጣላችኋል። ከዛ ከዚህም እየወሰዳችሁ paste ማድረግ ትችላላችሁ ማለት ነው። አሁን ደግሞ ከፋይሎች እንመልከት። ለምሳሌ እስከ ሶስት ይቻላል ብያችኋለሁ። ለምሳሌ ChatGPT ላይ ልጫን። መጀመሪያ ግን document ኡን ላሳያችሁ። አንድ የ Microsoft Word document አለኝ animals የሚል ተመልከቱት፣ እየከፈትኩት ነው። ይኸውና አሁን ከዚህ ውስጥ ነው PowerPoint ማዘጋጀት የፈለኩት። ይሄ PDF ም ሊሆን ይችላል PowerPoint ም፣ ምንም ለውጥ የለውም፣ አንድ አይነት ነው step ኡ ማለት ነው። ስለዚህ ቦታውን መጀመሪያ ማወቅ አለባችሁ የት እንደተቀመጠ። ከዛ እዚህ ጋር plus ነው የምትሉት። Limit ኣችሁ ካለቀ ግን አያስኬዳችሁም ማለት ነው። እንደምታዩት ግን 4 ሰዓት ጠብቅ እያለኝ ነው። ምክንያቱም ፎቶ generate የተለያየ ነገር ሳረግበት ስለነበረ ማለት ነው። ነገር ግን ከአንድ በላይ account መክፈት ስለምትችሉ ለምሳሌ በሌላኛው account ልግባና generate ማድረግ እንችላለን። ወደዚህ ያመጣኝ። ከዛ plus ስላለው ተመልከቱ፣ ይሄኛው ሌላ account ነው። ከዛ እዚህ ጋር upload የሚል ካለ ትፈልጋላችሁ ማለት ነው። Add photo and file ይላል። እዚህ ውስጥ መግባት ትችላላችሁ ካጣችሁት። ነገር ግን ይኸውና add photo and file ይላል ማለት ነው። ስለዚህ add photo የሚለውን ልንካው ወይም ፋይል የሚለውን አሁን ልፈልግ document ውስጥ ነው ያስቀመጥኩት። Animal ይላል። ይኸውና Word document ነው ተመልከቱት። Open እለዋለሁ። እዚህ ጋር እየገባ ነው። ከዛ እዚህ ጋር create PowerPoint from document ብለን መጻፍ እንችላለን። የተለያየ ነገር ልጽፉ ትችላላችሁ ማለት ነው። እንደዚሁም ደግሞ ቅድም አብረን እንትን ያልነው ነበረ፣ እዚህ ጋር ያስቀመጥነው ነበረ እንደምታዩት እንደዚህም ማለት እንችላለን ማለት ነው። ስለዚህ ኮፒ አድርጌ ልውሰደው ይሄንን። እዚህ ጋር turn this PDF ወይም Word ይላል። የኛ Word ነው። PDF የሚለውን ማጥፋት ትችላላችሁ። እንዳልኳችሁ ወይም በራሳችሁም type ማድረግ ይቻላል። የምፈልገው slide ደግሞ ቁጥሩን ማስቀመጥ እችላለሁ ማለት ነው። ለምሳሌ ግቢ ምናምን ካላችሁ እስከ 10 slide፣ 12 slide ልትባሉ ትችላላችሁ። ለምሳሌ 12 slide ላድርገው። ከዛ ደግሞ summarize እንዲያደርገው ፈልጌያለሁ በ bullet፣ title እንዲጨምርበት፣ speaker note ካስፈለገ ማስገባት ይቻላል። Visual suggestion ግን አልፈልግም። ራሴ ፎቶዎችን ማስገባት መርጫለሁ ማለት ነው። ስለዚህ ይህን አጠፋዋለሁ። Speaker note ም አልፈለኩም። እስከዚህ ያለው ይበቃኛል። ከዛ ልላክለት። አሁን PowerPoint ኤ እየተዘጋጀልኝ ነው። ከዚሁ ኮፒ ማድረግ ከፈለጋችሁም እዚሁ ኮፒ የሚደረግ እንዲሰጣችሁ ማድረግ ትችላላችሁ። እያንዳንዷን እያነበባችሁ ኮፒ ማድረግ ከፈለጋችሁ ማለት ነው። ይሄ አሁን እያነበበው ስለሆነ የተወሰነች ሰከንድ ወይም ደቂቃ ሊቆይ ይችላል። ትታገሱታላችሁ ማለት ነው። ከዚህ ውስጥ መርጦ ስለሆነ እያወጣ ያለው PowerPoint ኣችን አሁን ዝግጁ ሆኗል ማለት ነው። ከዛ ይሄንን እንነካዋለን። ለምሳሌ ኮፒ የሚደረግ ደግሞ ከፈለጋችሁ እዚህ ጋር ማድረግ ትችላላችሁ። Make it ልበለውና copyable ልበለው። እዚህ ጋር አሁን ለመግባባት የሚሆናችሁን አይነት ጽሁፍ ከጻፋችሁለት ምንም ችግር የለውም ማለት ነው። ግዴታ የተስተካከለ ጽሁፍ ላይሆን ይችላል የምጽፉለት። ተመልከቱት። አሁን ኮፒ ማድረግ ከፈለኩኝ ከዚህ እያነበብኩኝ ኮፒ ያደርጋለሁ። ዝርዝሩን ይዩት ወደታች 12 slide ነበር ያዘዝኩት እንዳለ አለ። ነገር ግን ከዚሁ ደግሞ ለምሳሌ ኮፒ ማድረግ ካልፈለኩኝ ይህን download አደርገዋለሁ። ከዛ check እናደርገዋለን አብረን። Edit የሚደረግ ነገር ካለም ወዲያው እንቀይራለን ማለት ነው። Download እየሆነ ነው። እዚህ ጋር አለቀ። እንክፈተው። አሁን ቀጥታ ነው ከዚሁ እየከፈትኩት ያለሁት። ተመልከቱት። በዚህ መልክ 12ቱም slide ኣችን ገብቷል። ከዛ enable editing ማለት ይጠበቅብናል፣ edit ለማድረግ ፍቃድ እንድናገኝ ማለት ነው። አሁንም አራት ማዕዘን ስለሆነ ይሄኛው ዲዛይን እዚህ ጋር እንመጣና wide screen፣ ከዛ ቅድም ባሳየኋችሁ መሰረት ምን ማድረግ ነው፣ ይሄንን እየሄዱ መቀየር ማለት ነው። ስለዚህ view፣ slide master፣ Slide master ን ብዙ ጊዜ ብትጠቀሙት በጣም ነው ስራ የሚያቀልላችሁ። አሁን 12 slide በደቂቃዎች ውስጥ እያዘጋጀን ነው ማለት ነው። እዚህ ጋር ልምጣ። Font የሁሉም Times New Roman ይሁን፣ bold ይሁን፣ color ኡን ሁሉ መቀየር ትችላላችሁ እንደዚህ ከፈለጋችሁ። እዚህ ጋር ልምጣ ደግሞ ይሄኛውንም Times New Roman፣ enter። ከዛ እዚህ ጋር እንመጣለን። የምትቀይሩት ነገር ካለ bullet መቀየር ካለብኝ bullet ቀይራለሁ። እንደዚህ አይነት ከፈለኩኝ እንደዚህ ያደርጋለሁ ማለት ነው። Color ኡን ግን ይሄኛው professional አይነት ነገር እንዲሆን ቀይ ባላረገው የተሻለ ነው። እንዲህ አይነት ነገር ላድርገው። አኒሜሽን ሁሉም ላይ አሁንም በአንድ ጊዜ እናስገባ። አኒሜሽን ለምሳሌ እንደዚህ fade የሚሆን አይነት ይሁን። እዚህኛው ጋር ደግሞ ልምጣና split by paragraph ማለት ነው። View፣ እንዝጋው፣ ይሄንን close። አሁን ያዘጋጀነውን መመልከት እንችላለን። From beginning ተመልከቱት። አሁን ይህን እያንዳንዱን እንደዚህ የሚመጣ አድርግልኝ ብዬው ነው። እናንተ ግን የተለያዩ እንትኖችን አኒሜሽኖችን መጠቀም ትችላላችሁ ማለት ነው። የግዴታ ይሄኛው ላይሆን ይችላል አኒሜሽኑ። ከዛ transition ኦችን የተለያዩ ነገሮችን ማስገባት ይቻላል። ከዛ ሌሎች የሚጨምሯቸው ነገሮች ካሉ መጨመር ይቻላል። Thank you slide መጨረሻ ላይ ራሳችሁን ማስገባት ትችላላችሁ። እሱም እንዲሰራላችሁ ማድረግ ይቻላል ማለት ነው። ስለዚህ አሁን ባሳየኋችሁ መንገዶች PowerPoint ን በቀላሉ ማዘጋጀት ትችላላችሁ ማለት ነው። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎችን ልሰራላችሁ ከፈለጋችሁ ቪዲዮን like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ screen ላይ ያሉትንም ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።